ሰላም ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? እንግዲህ በዚህ በፍሪደም ቲዩብ ማለትም ፍሪደም ሚዲያ ላይ እንግዲህ የተለያዩ ትምህርት አዘል ነገሮች ለመልቀቅ እንቅስቃሴ ላይ እንገኛለን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ምንድን ነው? ስፖርት ላይ ብዙ ጊዜ ጂምናስቲክስ ምንድን ነው ይባላል እና ይህን ጥያቄ ብዙ ሰዎች ይጠይቃሉ አንዳንድ ቦታ ላይ እና ለእነዚህ አንዳንድ ማብራሪያዎች ለመስጠት ስለተገደድኩ ነውና በዚሁ አጋጣሚ እኔ በዚህ ይህን ትምህርት በማስተማር ብዙ ዓመት ልምድ አለኝ። ጂምናስቲክስ እንግዲህ ለመጀመሪያ ጊዜ ጂምናስቲክ ያስተዋወቁት ቻይናውያን ናቸው። ቻይናውያን እንግዲህ ይህንን ለተለያዩ ዘርፍ ይጠቀሙበት እንደነበረው እንደ ሕክምና ጭምር ጂምናስቲክስን ይጠቀሙበት ሲሆን word ኡ ወይም ቃሉ ግን የግሪክ ነው። ጂምኖስ ከሚል ቃል የመጣ ሲሆን ትርጉሙም እርቃን ወይም ራቁት ሆኖ የአካል ብቃት እንቅስቃሴ መስራት ማለት ነው። እርቃን ሲባል እንግዲህ በተለይ ከወገብ በላይ ያለው የሰውነት ክፍላችን ከልብስ ነፃ በሆነ መንገድ ሆኖ ነው ማለት ነው እንግዲህ ጂምናስቲክስን የምንሰራው። ይህ ጂምናስቲክስ እንግዲህ በሁለት ዋና ዋና ዘርፎች የተከፈለ ነው። የመጀመሪያው በመሳሪያ ተጠቅመን የምንሰራው ሲሆን እሱ apparatus gymnastics ወይም instrumental gymnastics ይባላል። ሁለተኛው ምንድን ነው? መሰረታዊ ጂምናስቲክስ ነው የምንለው። መሰረታዊ ጂምናስቲክስ የምንለው ደግሞ ማንኛውም ሰው በቀላሉ ሊሰራው የሚችለው ወይም ነፃ ጂምናስቲክስ ከመሳሪያ ውጭ የሚሰራ ጂምናስቲክስ በመባል ይታወቃል ማለት ነው። መሰረታዊ ጂምናስቲክስ ማለት መሬት ላይ ያለ መሳሪያ የሚሰሩ ጂምናስቲክስ አይነት ማለት ነው ይለናል። እዚህ screen ኑ እንደምታዩት ይህን እንቅስቃሴ ነፃ ጂምናስቲክስ እንቅስቃሴ በመባል ይታወቃል። ነፃ ማለት ምንም አይነት የምንጠቀመው መሳሪያ ባለመኖር ወይም የምንጠቀማቸው ቁሳቁስ ባለመኖሩ ነው። እንግዲህ ፍራሽ፣ ትራስና ወዘተ ነገሮች ወይም መሬት ላይ የምንጠቀመው ለ safety ሊሆን ይችላል። እሱን ግን ከመሳሪያዎች ብለን ልንቆጥረው አንችልም ማለት ነው። መሰረታዊ የጂምናስቲክስ አይነቶች መሬት ላይ በመተኛትና በመተጣጠፍ ወይም ፍራሽ ላይ የሚሰራ ነው። እንደነገርኳችሁ ፍራሽ ከምንድን ነው? እኛ ራሳችን safety ለመጠበቅ ነው። እሾህ፣ ድንጋይና ጠጠር ላይ የመሳሰለው ነገር አካላችን ላይ ጉዳት እንዳይደርሱ በማሰብ የሚዘጋጁ ናቸው ማለት ነው። እነዚህ መሰረታዊ ጂምናስቲክስ እንቅስቃሴዎች መገለባበጥ፣ መወዛወዝ፣ በመጠማዘዝ መሽከርከር፣ እግርን ከፍተው በእጅ መቆምና ወዘተ። እነዚህ ነገሮች ምንድናቸው? አጠቃላይ መሰረታዊ ጂምናስቲክስ የምንላቸው ወይም ነፃ ጂምናስቲክስ ናቸው። እንግዲህ ጂምናስቲክስ እንደነገርኳችሁ ምንድን ነው? ከአካል ብቃት ዘርፍ ውስጥ ያለ ነው። ሰውነታችን ለማጠንከር፣ ሰውነታችን ለማበርታት፣ በስፖርት ለመገንባት የምንሰራ ነው። እንግዲህ መሰረታዊ እንቅስቃሴ በትንሹ ይህንን ካየን push up አንድ ሰው ቢሰራ ምንድን ነው የምንለው? Push up በምንሰራበት ሰዓት ምንድን ነው? ይሄ መሰረታዊ ጂምናስቲክስ ነው። Sit up በምንሰራበት ሰዓት መሰረታዊ ወይም ቀላል ነፃ ጂምናስቲክስ የምንለው ይሆናል ማለት ነው። እነዚህ በራስ መቆም፣ እነዚህ እንደምታዩቸው ምስሎቹን እነዚህ ወደፊት እና ወደኋላ መገለባበጥ፣ ወደፊት ወደኋላ መጠማዘዝ፣ በእጅ መሽከርከር፣ ይሄ cartwheel የምንለው፣ ይሄ double roll፣ እነዚህ የተለያዩ በእጅ መስፈንጠር፣ handstanding፣ handspring የምንለው እነዚህ ከነፃ ጂምናስቲክስ የሚመደቡ ናቸው ማለት ነው። ወደ instrumental gymnastics በምንመጣበት ሰዓት የተለያየ መሳሪያዎችን ተጠቅመን ነው የምንሰራው። እነዚህ የመሳሪያ ጂምናስቲክስ ደግሞ ከነፃ ጂምናስቲክስ አንጻር ሲታዩ instrument ን ተጠቅመንና ዋናና ዋናውን ነገር ካለመሳሪያ የሚከናወኑ አይደሉም። የመጀመሪያው በሰፈራችን የምናውቅ ለምሳሌ ጂም ቤት ልንሄድ እንችላለን። ጂምናስቲክስ ቤት የምናነሳው ምን አለ? ክብደት፣ የምንስበው spring፣ የምንገፋቸው ብረቶች፣ እነዚህ ምንድን ናቸው? በመሰረታዊ ይቅርታ፣ በጂምናስቲክስ በመሳሪያ ከሚጠቀመው የሚመደቡ ናቸው ማለት ነው። አሁን pull up በምንሰራበት ሰዓት ምን አለ? እነዚህ አግዳሚ ዘንጎችን ይዘን መሳብ ነው። ምክንያቱም አግዳሚ ዘንግ ላይ ሳንይዝ አየር ላይ መሳብ ስለማንችል እነዚህ ምን እንላቸዋለን? መሰረታዊ ማን ነው ይቅርታ፣ የመሳሪያ ጂምናስቲክስ እንላቸዋለን። ክብደት ማንሳት ይህ ምንድን ነው? የመሳሪያ ጂምናስቲክስ ነው። ለምሳሌ ወንበር ዘሎ መገልበጥ እሱ ምን ሊሆን ይችላል? መሰረተ ማን ነው የመሳሪያ ጂምናስቲክስ እንላቸዋለን። እነዚህ የመሳሪያ ጂምናስቲክስ መሳሪያ ካለመሳሪያ ውጭ መጠቀም የማንችልባቸው አጠቃላይ ምን ይባላሉ? የመሳሪያ ጂምናስቲክስ ብለን እንጠራቸዋለን። እንግዲህ ጂምናስቲክስ እንግዲህ ባጭሩ ይህን የሚመስል ነው። ጂምናስቲክስ ባል በቃ አዲስ ምንም የሆነ ተአምረኛ የሆነ ስም ይመስለናል፣ ግን ይሄ ነው ዋናው ነገር። ራቁት የሆንበት ምክንያት ግን እርቃን ያለው ትርጉሙ ከፍተኛ የሆነ የሰውነት ሙቀት ስላለው፣ በጣም ከፍተኛ የሆነ ላብ ያለ ነው። ክብደት የምትሰሩ ሰዎች፣ ብረት የምትገፉ ሰዎች ይህንን በደንብ እንደምትረዱ ተስፋ አደርጋለሁ። እንደው ለቅምሻ ያክል ነው ዛሬ በክፍል አንድ ይህን ይዤላችሁ የመጣሁት። እዚህ ጋር ከመሳሪያ ጂምናስቲክስ ላይ big up የሚባል አለ። በሁለት አግዳሚ እንጨቶች ወይም ብረቶች ወደታችንና ወደ ላይ እያደረግን በመሄድ ወይም መወዛወዝ እነዚህ አሉ። Curl up ም አሉ። እነዚህን በደንብ አድርገን እያየን መስራት ለጡንቻ እድገት ከፍተኛ ጥቅም እንዳለውና ቀጣይ ደግሞ ስፖርት መስራት ለምን ይጠቅማል የሚለውን ነገር በደንብ አድርጌ አብራርቼ እነግራችኋለሁ። በነገራችን ላይ ስፖርት የሚሰራ ሰው ከማይሰራ ሰው በጣም ከፍተኛ ልዩነት አለው። በጣም አእምሮው ፈጣንና ልዩ ልዩ talent ኦች ያሉት ሰው ነው የሚሆነው። በነገራችን ላይ ስፖርት የሚሰራ ሰው፣ ስፖርት እንግዲህ ማንኛውም እንቅስቃሴ ስፖርት ልንለው አንችልም። ስፖርት ራሱን የቻለ ነው። የአካል ብቃት እንቅስቃሴ ራሱን የቻለ፣ physical fitness and sport የተለያዩ ናቸው። ስፖርት ምንድነው? Popular የሆነ ነው። ራሱን የቻለ rule እና regulation፣ መተዳደሪያ ሕግና ደንብ ያለው ነው። የአካል ብቃት እንቅስቃሴ ግን ማንኛውም ሰው የሚያከናውናቸው ተግባራት ሲሆን ምንድናቸው? ሕግ የላቸውም፣ መተዳደሪያ ደንብ የላቸውም፣ ታዋቂም አይደለም። ለምሳሌ እግር ኳስ ጨዋታ ብናይ ይሄ ምንድነው? Popular sport ነው። ራሱን የቻለ ሕግ አለው፣ ደንብ አለው። እኔ ብድግ ብዬ ጠዋት በሰፈር ዱብ ዱብ ብል የትኛውን ሕግ ጠብቄ የትኛውን ነገር ስላልሆነ እነዚህ ሁለቶቹ ነገሮች ግን በያው አጋጣሚ እንዲለዩልኝ ነው የምፈልገው። ስላዳመጣችሁ ከልብ አመሰግናለሁ። እንግዲህ ለቪዲዮዋችን አዲስ የሆናችሁ subscriber፣ like በማድረግ ቪዲዮዋችን እንድትከታተሉ ስል አመሰግናለሁ። Share ማድረግ እንዳይረሳ።